ቤንሻንጉል ጉሙዝ ክልል ብትሄዱ ወደ ማምቡክ የሚባል አካባቢ፣ መተከል ዞን ማለት ነው፣ ሀሪማ ተነጥቆ መኖሪያ ቤት ተደርጓል።
የሸሪያ ፍርድ ቤት መሰረታዊ ጥያቄ የነበረበት አዋጁ እንዲሻሻል ትልልቅ ስራዎች የተሰሩበት ናቸው። ፕሮጀክት አንጻር የሰራናቸው በርካታ ስራዎች አሉ። የነጃሺ ፕሮጀክት እንቅስቃሴዎች አሉ። Process ኡ በጣም ረጅም ነው።
የጎንደር ሙስሊም፣ የባህር ዳር ሙስሊም kidnap እየተደረገ፣ እየታፈነ፣ በሚሊዮኖች ብር እየተጠየቀ በአሁኑ ሰዓት አዲስ አበባ ላይ ቤት እየገዛ ያለው የጎንደርና የባህር ዳር ሙስሊሞች ናቸው። እነዚህ ሰዎች ይሄ እውነት መፍትሄያቸው ነው ወይ? እናንተ መፍትሄ ለመስጠት እንደ መጅሊስ ያደረጋችሁት ነገር አለ ወይ?
እኔ አንድ በጣም ቅር የሚለኝ ባለፈው ረመዳን በነበረ አንድ መድረክ አንድም እስላማዊ ሚዲያ ባልተጠራበት ነገር ግን ሌሎች ሚዲያዎች የተጋበዙበት አንድ የፍጡር ፕሮግራም ነበር።
ከሳምንት በፊት እንኳን አንድ ሼህ እዛው እያሰገዱ ባሉበት ነው መጥተው የገደሏቸው እና ምን እያደረጋቸው ነው?
እስላማዊ ባንኮች ጋር ያሉ ግንኙነቶች እንዲጠናከሩ የማድረግ፣ ሃይማኖት ተቋማት ላይ ያለው የመጅሊሱ ወይም የሙስሊሙ ኡማ ተሳትፎ በፊት ከነበረው በእኩልነት entertain ወይም እንዲስተናገድበት የሚደረግበት ጥያቄዎች በአግባቡ እየቀረቡበት ያለበት ወቅት ነው።
ረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ እናንትን ዙሪያ እውነታውን ለመነጋገር ከፈለግን በተለይ ኦሮሚያ ክልል ላይ በ social media እና በንግግር ብቻ ሳይሆን በባለ ሀብቶች በገንዘብ ስፖንሰር ተደርገው መጽሐፍቶች ጭምር ታትመው እየተሰራጩ ነው ያሉት።
በአሁኑ ሰዓት የኢትዮጵያ ሙስሊም ያለበት ሁኔታ ምንድን ነው ብላችሁ ወርዳችሁ ጠይቃችኋል ወይ?
መሰረታዊ የሆኑ ከዚህ በፊት ከሚነሱ ውዝግቦችም አንጻር የምርጫ ሕግ ረቂቅ አዘጋጅቶ ረቂቁ ለስራ አስፈጻሚ ቀርበዋል። ችግሮች ካሉ ችግሮች የሚፈታበት ነገር ማሳወቁ ተገቢ ነው የሚሆነው። ግን በማጠልሸት የሚደረጉ ነገሮች ግን ብዙ አያራምድንም።
እንዲሁም ከሚዲያዎች ጋር በተያያዘ ባለፈው ዓመት ኦቢኤን የሚባለው የቴሌቪዥን ጣቢያ ነበረ ይህንን ሁነት ሊዘግብ የሄደው። በምን መስፈርት ነው ኦቢኤንስ የተመረጠው? አሁንስ ኦቢኤን ነው የሚሄደው ወይስ?
ከዚህ አንጻር ማገዝ፣ ፕላን ማውጣት፣ በሚቻለው በእውቀትም በገንዘቡም የመርዳት፣ በአካል መጥቶ መጠየቅ፣ ከ social media ላይ ዝም ብሎ ከመጻፍ ወይም የሆነ ነገር ከማድረግ በአካል ገብቶ ምንድን ነው ያለውን ነገር የሚለውን ነገር መረዳት ተገቢ ነው የሚሆነው።
እያወራን ያለነው ስለ ሀጅና ኡምራ ብቻ ነው። ይሄ ነው ወይ እኛ የምንጠብቀው?
በአጠቃላይ የሰው ኃይል ሪፖርቱን በሚመለከት 166 ሰራተኞች ናቸው ያሉት። ይሄ ቋሚ ወደ 141 ነው። 15 ኮንትራት ሰራተኞች አሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በምክር ቤቱ መሰብሰቢያ አዳራሽ የ6 ወራት የተሰሩ ስራዎችን አስመልክቶ ሪፖርቱን አቅርቧል። ሪፖርቱን ያቀረቡት የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን፣ የጠቅላይ ምክር ቤቱ ምክትል ፕሬዚዳንት ሼህ አብዱልአዚዝ አብዱልወሌ፣ የጠቅላይ ምክር ቤቱ ስራ አስኪያጅ ሀጂ ከማል ሀሩን እንዲሁም የሀጅና ኡምራ ዘርፍ ኃላፊው ሀጅ አብዱልፈታ ሙሐመድ ናቸው። በመጨረሻም ከሚዲያ ባለሙያዎች ሙስሊሙ ላይ የሚደርሱ በደሎችን በማስመልከት በርካታ ጥያቄዎች የተነሱ ሲሆን የጠቅላይ ምክር ቤቱ ስራ አስኪያጅም ምላሽና ማብራሪያ በመስጠት እንዲሁም የተሰሩ ስራዎችን አስመልክቶ ለተገኙ አካላት ጉብኝት በማድረግ ዝግጅቱ ተጠናቋል።
الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين. الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد። የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱልአዚዝ አብዱልወሊ፣ የተከበራችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚ አባላት፣ የተከበሩ አቶ ከማል ሀሩን፣ የተከበሩ ሀጂ አብዱልፈታህ ናስር፣ የተከበራችሁ የሚዲያ አካላት፣ እንግዶች፣ የተከበራችሁ ምክር ቤታችን ዑለማዎች፣ የተከበሩ ዶክተር አብዱላህ ከዲር፣ ክቡራትና ክቡራን፣ ዛሬ ይህም ፕሮግራም ያስፈለገ ምክንያቱ ከለውጡ በኋላ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስር የተሰሩ አበይት አበይት ጉዳዮችን፣ ዋና ዋና አንኳር አንኳር ጉዳዮችን ለማየትና ለማስቀኘት ነው የታሰበው። ይህም ያስፈለገ ምክንያት አንዳንዴ ግድ የተሰራውን መታየት ስላለበት ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነገሮች ስላሉ እነዚህን ሀገር ውስጥም ያላችሁ ህዝቦቻችን፣ ከውጭ ጋር ያላችሁ ህዝቦቻችን፣ ኢትዮጵያ ህዝቦቻችን ይህን ነገር ተገንዝባችሁ ያለውን ለውጥ እንድታዩና አስፈላጊውን ነገር ይህ ጎደለ፣ ይህ ያለ፣ ይህ ቀረ የሚባለውን ነገር በጋራ ለመስራት ለወደፊቱም ይህ ቤት የጋራ ቤት ነው። ይህ ቤት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ማለት ሁሌ እንደምንለው የኢትዮጵያ ሙስሊሞች ቤት ስለሆነ በጋራ ሁነን ይህንን ቤት እንዴት አድርገን አበልጽገን እናሻግረዋለን የሚለው ነገር ነው።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خاتم النبيين والمرسلين نبينا محمد وعلى آله وصحبه أجمعين. የተከበሩ የጠቅላይ ምክር ቤታችን ተቀዳሚ ምክትል ፕሬዝዳንት ክቡር ሼክ አብዱልከሪም፣ የተከበራችሁ የጠቅላይ ምክር ቤቱ ስራ አስፈጻሚ አባላት፣ የተከበሩ የጠቅላይ ምክር ቤታችን ዋና ስራ አስኪያጅ፣ የተከበራችሁ የሚዲያ አባላት፣ ሁሉም በዚህ ደማቅ ፕሮግራም ላይ የተሳተፋችሁ እህት ወንድሞች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
የዛሬው ፕሮግራም ዓላማ በክቡር ተቀዳሚ ምክትል ፕሬዝዳንት በደንብ ተገልጸዋል። ወደ ዝርዝር ነገሮች ጠቅላይ ዋና ስራ አስኪያጁ እና የሐጅ ዘርፍ ኃላፊ ዝርዝር ነገሮቹን በደንብ ያብራሩልናል። ከዛ እንግዲህ ጉብኝቱም ኢንሻአላህ እንደተባለው የሰመረ የተሳካ እንዲሆንልን ትልቅ ተስፋችን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኸይር፣ የዛሬው ፕሮግራም ያው ተቋሙ ያለበትን ሁኔታ በተወሰነ ደረጃ ለሚዲያ አካላት፣ ለማህበረሰቦች ግንዛቤ ጭምር ለማስጨበጥም ጭምር ነው። Basically ያጠነጠነው በፊት በነበሩ 6 ወራቶች ውስጥ የነበሩ እንቅስቃሴዎች ሆነው እስከ ሰኔ 30 ያለውን ለብቻው በሙሉ ሪፖርት በበቂ ፕሮግራም ዝግጅት ጠቅላላ ሂደቶቹ ተቋሙ እየሰራው ያለውን ለማስጨበጥ ይሞከራል ማለት ነው እና በተወሰኑት ላይ focus እናደርጋለን። ሌሎች ዝርዝር ነገሮች ላይ ያሉትን ግን ሌላ የተለየ ፕሮግራም አዘጋጅተን ከጠቅላላ ጉባኤ በኋላ ስራ አስፈጻሚው ከጨረሰ በኋላ officially በሚዲያ ባለበት የምንሰጠው እንደተጠበቀ ሆኖ ማለት ነው። እስከዚያ ግን አሁን ያለንበትን ሁኔታ ግንዛቤ ውስጥ ለማስገባት ያው ይሄ የለውጥ አመራር ከመጣ ጀምሮ ትላልቅ አንኳር ነገሮች እንዲሰሩ የሚጠበቅባቸው በህግ ማጽደቅ፣ የህገ መጅሊሱ ከዚህ በፊት የተሰሩ ስራዎች ናቸው። ይሄ basic ነው ለተቋሙ። ከዛ ውጪ መሰረታዊ የሆነው የአንድነት ስራዎች ላይ ተመሳሳይ ጠንካራ የሆነ አቋም ይዞ የአንድነት መጅሊስ ወይም ሙስሊሙ በአንድ እንዲሄድ በፊት ከነበረው tone በተለየ ሁኔታ በምንቀርብባቸው ሚዲያዎች ላይ በሙሉ ይሄን የሚገልጹ መሆናቸውን ማሳያዎችም ጭምር ናቸው። በሶስተኛ ደረጃ መጠቀስ ያለበት አደረጃጀት በጣም ወሳኝ ነው ለዚህ ተቋም። አደረጃጀትንም በተመለከተ የተለያዩ ስራዎች እስከ መስጊድ እስከ ክልሎች ድረስ ወርዶ ስራዎች ተሰርቷል። በተቋም ውስጥ ያሉትም አደረጃጀቶች በዚሁ መልክ በበቂ አማካሪዎች ጭምር በመታገዝ የአማካሪ ቦርዶች አሉ፣ የሴቶችና የወጣቶች አማካሪዎች አሉ። በሁሉም area በሁሉም ሴክተር ላይ የማማከር ስራዎች የሚሰሩ ባለሙያዎች ጭምር እገዛ እየተሰራበት ያለበትም ጭምር ነው። ከዛ ውጪ ከ plan ከ action plan አንጻር፣ ከ strategic plan አንጻር በፊት የነበሩትን strategic plan ኦች መልሰን revise እያደረግነው ዛሬ እዛ በባለሙያ የታገዘ በውጭ ባለሙያዎች ጭምር በጋራ በመሆን በጋራ የዚህ ተቋም የወደፊት የ5 ዓመት ምንድን ነው የሚጠበቀው ከዚህ ተቋም የሚለውን ነገር እሱም ላይ ከፍተኛ ስራዎች እየተሰሩ ነው ያለው።
የሰው ኃይልንም በተመለከተ በፊት የነበረውን የሰው ኃይል እንደገና በተጨማሪ ደግሞ አዳዲስ ባለሙያዎችንም ጭምር በመዋቅሩ መሰረት በማካተት ይሄም እንዲሟላ እየተሰራ ያለበት ሁኔታ ነው። ሌላው ከማህበረሰብ ተሳትፎ ጋራም ከፍተኛ እንቅስቃሴዎች እየተሰራበት ያለ ጊዜ ነው። ከዚህ አንጻር process ነው፣ ለውጥ process ስለሆነ፣ ሂደት ስለሆነ በሁሉም ጊዜ ብዙ ጉድለቶች ሊኖሩ ይችላሉ። በጣም ብዙ ያልተሰሩ ስራዎች ስላሉ ይሄ ተቋም የተቀበለው ያንን ስራዎች በሂደት እያስተካከለ የተሻለ ደረጃ ላይ የማድረስ ኃላፊነት አለብንና ጊዜ ያስፈልጋል። ለዚህ አንድ አመት ከምናምን ነው። በአንድ አመት ከምናምን በድሮ መጅሊስ ስናስበው ቁም ነገር አይደለም። ያን ያህል ብዙ እንቅስቃሴ የማይታይበት ነው። ግን የተሰሩትን ስራዎች ደግሞ ማሳየት ደግሞ ለማህበረሰቡ የት ላይ ነው ያለው የሚለው ፌዴራል መጅሊሱ በክልል ደረጃ ያሉትም ቢሆኑ ይሄ ግንዛቤ ውስጥ መግባት አለበትና በእነዚህ ጊዜያቶች ውስጥ የሙስሊሙ ማህበረሰብ ለዚህ መጅሊስ ባለቤት ነው። ስለዚህ አመራሩ ይሄ አመራር የመጣው ጊዜውን ጠብቆ ያለውን ነገር ለማስተዳደርና የተሻለ ደረጃ ላይ ተቋሙን ማድረስ እስከሆነ ድረስ የመጅሊሱ ባለቤት ግን ኡማው ነው። ይሄ ግንዛቤ ውስጥ መግባት መቻል አለበት ማለት ነው። ከዚህ አንጻር ማገዝ፣ ፕላን ማውጣት፣ በሚቻለው በእውቀትም በገንዘቡም የመርዳት፣ በአካል መጥቶ መጠየቅ፣ ከ social media ላይ ዝም ብሎ ከመጻፍ ወይም የሆነ ነገር ከማድረግ በአካል ገብቶ ምንድን ነው ያለውን ነገር የሚለውን ነገር መረዳት ተገቢ ነው የሚሆነው። ስለዚህ ተቋሙ ከምን ጊዜውም በላይ በሩን ከፍቶ ሁሉንም ሰው ጋብዞ ያለውን ሁኔታ እንዲረዳ እንዲያግዝ እየጋበዝን ያለበት ሁኔታ ነው። ስለዚህ ይሄ ግምት ውስጥ መግባት አለበት። መሰረታዊ የሆኑ ከዚህ በፊት ከሚነሱ ውዝግቦችም አንጻር የምርጫ ሕግ ረቂቅ አዘጋጅቶ ረቂቁ ለስራ አስፈጻሚ ቀርበዋል። ይሄ በሂደት ውይይት ተደርጎበት የሚጸድቁ ነገሮች ናቸው። ከአንድነቱ አንጻር ከፍተኛ እንቅስቃሴዎች እየተሰሩበት ነው ያለው፣ በሀገር ውስጥም በውጭም እርስ በርስ ተከፋፍለው ያሉ የሙስሊም በውጭ ሀገርም ቢሆን እንዲቀራረቡ የማድረግ በርካታ ስራዎች የተሰሩበት ነው። የሸሪያ ፍርድ ቤት መሰረታዊ ጥያቄ የነበረበት አዋጁ እንዲሻሻል ትልልቅ ስራዎች የተሰሩበት ናቸው። የተለያዩ መመሪያዎች በተለያዩ ዳይሬክቶሬቶች፣ ዘርፎች እነዚህ ነገሮች ተዘጋጅተው እንዲጸድቁ ተደርገው ወደ ትግበራ የገቡበት ሰዓት ነው። ከዛ ውጪ የሙስሊሙ ማህበረሰብ ጥያቄዎች ለመንግስት አካላት እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ጥያቄዎች ቀርበው በዚህ ሁኔታ ያሉት ነገሮች ምላሽ እንዲያገኙ ጥረቶች እየተደረጉበት ያለበት ሁኔታ ነው። የሸገር መስጊዶችን በተመለከተ በየክልሎቹ ያሉትንም የተለያዩ ከመስጊድ ጋር፣ ከሀሪማዎች ጋር፣ ከመድረሳዎች ጋር የተያያዙ ስራዎችን በሚመለከትም ምላሾች እያየንበት በጋራ እየሰራንበት ያለበት ሂደት ነው አሁን ያለው ማለት ነው። ስለዚህ ከፕሮጀክት አንጻር የሰራናቸው በርካታ ስራዎች አሉ። የነጃሺ ፕሮጀክት እንቅስቃሴዎች አሉ። Process ኡ በጣም ረጅም ነው፣ technical ነው። ግን ውጤታማ የሆነ ዘላቂ ለረዥም ጊዜ የሚቆይ ነገር እና ወጪውም ከፍተኛ ስለሆነ ከፍተኛ ጥንቃቄ የሚወስዱ ስለሆነ ሂደቱ አሁን ያለበት የተሻለ ደረጃ ላይ ነው ያለው። ከዚህ ጋር ተያይዞ የተለያዩ አጠቃላይ ስራዎች ተሰርተዋል። ከእስላማዊ ባንኮች ጋር ያሉ ግንኙነቶች እንዲጠናከሩ የማድረግ፣ ሃይማኖት ተቋማት ላይ ያለው የመጅሊሱ ወይም የሙስሊሙ ኡማ ተሳትፎ በፊት ከነበረው በእኩልነት entertain ወይም እንዲስተናገድበት የሚደረግበት ጥያቄዎች በአግባቡ እየቀረቡበት ያለበት ወቅት ነው። የሰላም ኮንፈረንሶች እየተደረጉ ነው በየቦታው፣ በጅማ፣ በአፋርና በሶማሌ መካከል አሁን recently የምታዩቸው፣ ኦሮሚያ እዚህ ፉሪ አካባቢም በተለያየም ቦታ ተመሳሳይ ነገሮች እየተሰሩ ነው። በሀረር እና እነዚህ ሁሉ ጎን ለጎን እየተሰሩ ያሉበት ነው። ምናልባት መጅሊስ በፊት ከሚሰራቸው መደበኛ የዲን ስራዎችና የተቋማዊ ስራዎች ባሻገር ወደ ሰላምና ወደ ልማት እያተኮረም ያለበት ነው፣ በተጨማሪነት ጎን ለጎን ማለት ነው። ስለዚህ ይሄ ሊዘነጋ የሚገባው አይደለም። በአጠቃላይ ወደ ውስጥ ደግሞ ስንመጣ ይሄን ሂደት በምንመለከትበት ጊዜ በውስጥ ይሄ ተቋም የቆየ ተቋም ነው። ሰራተኞች ሲኖሩበት የነበረው ሁኔታ በፊት ከነበረው እንደው የተሻለ ደረጃ ነው ብለን ባናስብም በብዙ በደሞዝ መልክ የምንሰጣቸው ነገሮች በ100% በአማካይ የደሞዝ ጭማሪ ጨምረን ትንሽ የነበሩትን ክፍተቶች ለመሙላት በዛ situation ላይ ነው ያለነው። ስለዚህ ከሰራተኛ አንጻር በየአመቱ የምንጨምራቸው ጭማሪዎች በአግባቡ evaluation ወይም የግምገማዎች፣ የስራ ግምገማዎች ተደርገው ሰራተኛው at least ከገበያው ጋር ያለውን ነገር recoup እንዲያደርግ፣ በቂ የሰው ኃይል እንዲኖር፣ ጥራት ያለው የሰው ኃይል እንዲኖር፣ ስራዎችን በአግባቡ ከላይ ያለው አመራር የሚቀያየር እንኳን ከሆነ system ኡ ተዘርግቶለት በዛ መሰረት የሚሰራ አካል እንዲኖር ይፈልጋልና ያንን ጥረቶች እየተደረገ ያለበት ነው። ስለዚህ ለ10 ዓመታት ሰራተኛ ደሞዝ ጭማሪ ያላገኘበት ቤት ነው። አሁን ግን አልሐምዱሊላህ የተሻለ ነገር ላይ ነው ያለው። በፋይናንስም ደረጃ ካየን በእርግጠኝነት ለመናገር ከ3 ዓመት ያላነሰ ለሰራተኛ የሚሆን ለስራ ማስኬጃ መሰረታዊ ለሆኑ ነገሮች ሊሆን የሚችለን አቅም አለው። አሁን ተቋሙ በፊት ደሞዝ መክፈል የማንችልበት ሁኔታ ላይ የነበርንበት ሰዓት ነው። ስለዚህ በዚህ በአንድ ዓመት ከምናምን ውስጥ ዛሬ ያለንበት situation ይህን ይመስላል ማለት ነው። ስለዚህ በአጠቃላይ የሰው ኃይል ሪፖርቱን በሚመለከት 166 ሰራተኞች ናቸው ያሉት። ይሄ ቋሚ ወደ 141 ነው። 15 ኮንትራት ሰራተኞች አሉ። አንዳንድ ጊዜ አንዳንድ ስራዎችን በኮንትራት ማሰራትም ጠቀሜታው cost wise ም ከሁሉም አንጻር ስንመለከታቸው የስራው demand ወይም ጥያቄ በሚኖርበት ጊዜ የቅጥሩ ሁኔታ እንደዛ accordingly እየታየ የሚሰራ ነገር ነው የሚሆነው። ኦዲትን በተመለከተ የመጅሊስ እኛ ያልነበርንበትን ጊዜ ጭምር ጨምሮ እስከ ሰኔ 2015 ድረስ ያለውን የኦዲት ሪፖርት ጨርሰናል by now። ስለዚህ የሚቀረን ይሄ ዓመት ሲያልቅ ሰኔ 30 በኋላ የዚህ ዓመት ብቻ ነው የሚቀረን ማለት ነው። ይሄ ያው ዝርዝር ነገሮቹ በሪፖርቱ የሚገለጹ ናቸው። ይሄ ትልቅ እምርታ ነው። በዚህ ጊዜ በአጭር ጊዜ ይሄ ነገር በዚህ ሁኔታ የውስጥ reconciliation የሂሳብ ስራዎች ተሰርተው ኦዲት በውጭ ኦዲት አስደርገን ለመጅሊሱ ታሪክ ይሄ የመጀመሪያ ነው። ከዚህ ጊዜም ባነሰ ጊዜ እንዲያልቅ ነው የምፈልገው። ስለዚህ ኢንሻአላህ ቀጣይ ስራዎችን ከዚህ ጋር በተያያዙ የሚሰሩ ናቸው። ከሪፎርም አንጻር በ6 ሚሊዮን ብር አካባቢ በሚገመት ኢምዳ የልማት ድርጅቱን በተመለከተ ለውጥ ለማድረግ ጥረት ላይ ነው ያለነው። ጥናቶች ተደርገዋል፣ ቦርዶች ተቋቁመዋል። ይሄ basically መሰረታዊ የሆነ የሙስሊሙን ማህበራዊ ችግሮች፣ የኢኮኖሚ ችግሮች፣ የመሰረተ ልማት ችግሮች ሊፈቱ የሚችሉ area ዎች ናቸው። እንደ ሌሎች የሃይማኖት ተቋማት ይሄ ስራ በደንብ revamp ተደርጎ የተሻለ አስተዋጽኦ ማድረግ የምንችልበት ነው። ዛሬ ቢሮ ውስጥ ስንቀመጥ መዓት አይነት ጉዳዮች ናቸው የሚመጡልን ቢሮ ድረስ፣ እንደው ባልመጣን የምንልበትም ሲቹዌሽኖች ያሉበት ሁኔታ ነው ያለ ነው። ይህም በግልጽ ለመነጋገር ነው። ስለዚህ በየቦታው ጥያቄዎች አሉ፣ በየቦታው ክፍተቶች አሉ፣ በየቦታው በሌሎች እምነቶች ምክንያት የሚመጡ ተጽዕኖችን ለመቋቋም ይሄ መጅሊስ ተገዳዳሪ ሆኖ መቆም መቻል አለበት ከዚህ አንጻር። ስለዚህ ሙስሊሙ ማህበረሰብ ንቃተ ህሊናው ከፍ ብሎ ተገዳዳሪ የሆኑ ነገሮችን ሰርቶ economically ጠንካራ ሆኖ የተሻለ ነገር እንዲሰራ ነው የምንፈልገው። ከውስጥ አደረጃጀት አንጻር ስንመለከት አወሊያንም በዚህ ሁኔታ support በማድረግ ክፍተቶች አሉ። ያንን ግን አቅም እንዲኖረው እስከ 20 ሚሊዮን ብር ድረስ በመገመት በበጀቱ ዓመት ውስጥ እገዛዎች እያደረግን ያለ ነው። ከዛ ውጪ በዝርዝር በኋላ ላይ ማየት እንችላለን። ቆመው የነበሩ ከዘጠኝ መኪናዎች ያላነሱ maintenance ኣቸውን አድርገን ወደ ስራ እንዲገቡ ተደርገዋል። በተጨማሪ ወደ አምስት መኪናዎች ግዢዎች ተፈጽመዋል። ይሄ በአንድ ዓመት ከምናምን ውስጥ የተደረገ ነገር ነው እና አቅም ግንባታ ላይ ከፍተኛ እንቅስቃሴዎች እየተሰሩ መሆነ ማህበረሰቡ እናንተም ጭምር ማወቅ ስላለባችሁ ማለት ነው። ከዚህ አንጻር ከፍተኛ እንቅስቃሴዎች እየተሰሩበት ያለ ስለሆነ ምናልባት ዝርዝር ሌሎች የስራ area ዎች ላይ፣ ዳይሬክቶሬቶች ላይ፣ ዘርፍ ላይ ሌላ ፕሮግራም አዘጋጅተን በጣም ትልልቅ ስራዎች የተሰሩበት እንዳለ ሆኖ ዑለማ አካባቢ ላይ እና በተለይ ክልሎች አካባቢ ላይ እያደረግን ያለነው support ደግሞ ግንዛቤ ውስጥ መግባት መቻል አለበት። ከዑለማዎች አካባቢ የዑለማ ጉባኤ ጽህፈት ቤትን በሚመለከት የዑለማ ጉባኤ ጽህፈት ቤት በየደረጃው ከአማራ ክልል በስተቀር በሁሉም ክልሎች ላይ ተደራጅቶ ተጠናቋል። አሁን ባለው situation ነው ያም ክፍተት የመጣው። ኢንሻአላህ አላህ ሰላሙን ካወረደው ያንኛውንም ክፍተት ለመሙላት ጥረት ይደረጋል። የሸሪያ ፍርድ ቤት በዑለማው ጉባኤ ጽህፈት ቤቶች የማሻሻያ ደንቡ ቀርቦ በመንግስት በኩል ረቂቁ በጋራ ኮሚቴ በጋራ እየታየ ያለበት ሁኔታ ነው ዛሬ።
የወለድ አልባ ባንኮች መመሪያን በማዘጋጀትም ዑለማ ጉባኤው ጽሕፈት ቤቱ ከፍተኛ አስተዋጽኦ እያደረገ ነው። የተለያዩ ፈትዋዎችና ዳዕዋዎች ተሰጥተዋል፣ ተደርገዋል። ይህም መታወቅ መቻል አለበት። ለዑለማ ኮንፈረንስ የሚቀርቡ ከ15 ያላነሱ ጥናታዊ ጽሁፎች ተዘጋጅተው ቀርበው ነበር ባለፉት 6 ወራቶች ጊዜ ውስጥ ማለት ነው። እነዚህ major ነገሮች ናቸው ከዑለማው አንጻር። ሌሎች የድጋፍ ሰጪ አካላቶች በእኛ ስር ያሉትን በሚመለከት ሰፋፊ ነገሮች አሉ። ቅድም የምንላቸው የአቅም ግንባታ ስልጠናዎች የሰጠናቸው ነገሮች በርካታ ነገሮች ናቸው። Even በዲን ጉዳይ ራሱ በውስጥም staff ኡን ጨምሮ የሰራናቸው በርካታ እንቅስቃሴዎች አሉ። እሱም በዝርዝር በኋላ ላይ ሌላ ጊዜ ማቅረብ እንችላለን። ከክልል እስልምና ጉዳዮች ጋር የተያያዘው መጠቀስ ያለባቸው ነገሮች አሉ። አንደኛ የአመራሩ ብቃት፣ ክልል ላይ ያለው የመምራት አቅም እንዲኖረው ስልጠናዎች ተሰጥተዋል ለአመራሮቹ፣ ለክልል መጅሊሶች። የአቅም ግንባታ ከ system አንጻር፣ ከኮምፒውተሮች አንጻር፣ ከ office furniture ኦች አንጻር፣ ከሰው ኃይል አንጻር ይሄን ሁሉ ድጋፍ አድርገን ክልሎቻችን በፊት ከነበሩበት የተሻለ ደረጃ ላይ እንዲደርሱና ራሳቸውን ችለው ያሉትን ክፍተቶች ሞልተው የበለጠ እንዲሰሩ የሚያመች ብዙ ነገሮች ተሰርተዋል ማለት ነው። ሌላ የመደራጀት እስከታች ድረስ ክልሎቹ አደረጃጀታቸው ጠንካራ እንዲሆን፣ ችግር ያለባቸው ቦታ ላይ እንዲታከሙ የማድረግ፣ እንዲስተካከል የማድረግ ይሄ process ስለሆነ፣ ሂደት ስለሆነ እነዚህ ስራዎችም ላይ ከፍተኛ ነገሮች ተሰርተዋል። ይሄ ፌዴራል መጅሊስ እንኳን በፊት በነበረው አካሄድ ፌዴራል ክልሎቹን መርዳት ይቅርና ለራሱም ትልቅ ችግር ውስጥ የነበረበት situation ላይ ነው። ዛሬ በአጠቃላይ ከሁለቱም በተለያዩ ድጎማዎች ከሀጅም ጋር ይሁን ሌሎች መጅሊሱ ደግሞ ትንሽ ከማደራጀትም ራሳቸውን ችለው እንዲሰሩም ከማድረግ አንጻር በርካታ ስራዎች እንዲሰሩና የበጀት ድጎማዎችም ጭምር እንዲያገኙ ከፍተኛ አስተዋጽኦ ስናደርግበት ነበረ። ይሄ በአጠቃላይ ወደ ከ60 ሚሊዮን ብር በላይ ለክልሎች ድጋፍ አድርገናል። በጥቅሉ እስካሁን ድረስ በነበረው ሂደት በዚህ በአንድ ዓመት ከምናምን ውስጥ ማለት ነው። ይሄ ትልቅ እገዛ ነው። ሌላ የሀጅ ሰራተኞችን በሚመለከት ስልጠናዎችን ሰጥተናል። ክትትሎችን እያደረግን ነው። ደሞዝ እየከፈልን ነው። በአሁኑ ሰዓት ለ116 ሰራተኞች በየክልሉ ላሉ ደሞዝ እየከፈልን ለ3 ወር የሀጁ ላይ ስራ እንዲሰሩ አድርገን የአቅም ማጎልበት ስራዎች እየተሰሩ ናቸው። ቅድም ከምንላቸው የ office እንትኖች በተጨማሪ በሰው ኃይልም ብቃት እንዲኖራቸው የማድረግ ነገሮች እየረዳ ነው። የመኪና ጥገናዎች አሉ። አልፎ አልፎ ከአቅም በላይ ሲሆንባቸው እኛ የምንሸፍናቸው በገንዘቡ ብዙ ነው። ያ እንትን ሲደረግ ችግሮች ሲከሰቱ የመፍታት ኃላፊነት ተዋረዱን ጠብቆ structure ኡን ጠብቆ በዛ ደረጃ የማያልቁ ከሆነ ብቻ ፌዴራል መጅሊሱ ጣልቃ በመግባት ይሄን ነገር የሚፈታቸውም ችግሮች እንደተጠበቁ ሆነው ማለት ነው። የተለያዩ የትብብር ድጋፎችን በመስጠት ከመንግስት አካላት ጋር በጋራ እንዲሰሩ በማድረግ፣ ቅድመ ዝግጅት በማድረግ በሁሉም ነገሮች ላይ እነዚህ ስራዎች እየተሰሩ ነው ያሉት። ምናልባት ውጭ ጉዳይ ውጭ ግንኙነትን በተመለከተ ደግሞ በጣም በርካታ ስራዎች የተሰሩባቸው ጊዜያት ናቸው። እነዛም በተመለከተ ሰፊ የሆነ ሪፖርት ለብቻው ከሌሎች የስራ ክፍሎች ጋር በጋራ እናቀርባለን። አሁን ከሀጅ ጋር የተያያዘውን በሚመለከት አምና የነበረው ወይ ከአምና በፊት ከነበረው ጋር የዘንድሮውን ሀጅ በተወሰነ ደረጃ ማስረዳት ስላለብን የሁጃጅ ቁጥር 4329 ነው እኛ ሳንገባ የነበርንበት። ዛሬ ወይም አምና 11,000 ነው የሄደው። ዘንድሮ 12,000 ነው expect የምናደርገው። ስለዚህ ይሄ በ percent ስናስበው ከ254% በላይ የሁጃጁ ቁጥር እንዲጨምር አድርገናል። ስለዚህ ያንን status quo አስጠብቀን ነው ባለፈው 11,000፣ ዘንድሮ 12,000። ከጥር ወር ጀምሮ የሀጅ ዝግጅት ከፍተኛ እንቅስቃሴ ሲያደርግ ነበረ። የሀጅ አብይ ኮሚቴ ተቋቁሞለት በምክትል ፕሬዚደንቱ የሚመራ ይሄ ስራዎች ከጥር ወር ጀምሮ በበቂ ሁኔታ ስራዎች ሲሰሩ ነበር። በሀገር ውስጥም በውጭም የነበሩ ችግሮችን ለመፍታት በሙሉ በቁርጠኝነት ባለፈው ዓመትም ዘንድሮም ስንሰራበት የነበረበት ነው። 18 ጣቢያ የምዝገባ ጣቢያዎች የነበሩት ዛሬ በ30 ጣቢያዎች እየሰጠን ነው። 30 ጣቢያ ማለት ዛሬ አሁን ይሄ ግቢ ሀጅ ምዝገባ ሰዓት አይመስልም። አቻምና ብታዩት፣ ከዛ በፊት ብታዩት አምና ጭምር ብታዩት ለውጥ አለው። አምና 18 ነበረን ጣቢያዎች፣ ዛሬ በእጥፍ አድርገን more or less እጥፍ አድርገን ወደ 30 ጣቢያዎች ሰዎች ሳይጉላሉ፣ በሌባ ሳይዘረፉ፣ ገንዘባቸውን ወጪ እዚህ ሳያደርጉ፣ ይሄ በጣም ትልቅ እርካታ የሚሰጥን ነው። ከዲንም አንጻር ከውስጣችንም አንጻር ስንመለከተው ይሄ ትልቅ እርካታ ነው። በተግባርም ይሄ ሰዓት ግቢው እንደምታዩት የሀጅ ምዝገባ ወቅት ሰዓት ነው። ኢንሻአላህ ከዚህ ጋር ተያይዞ ዝርዝር ነገሮቹን በአብዱልፈታህ ይቀርባሉ። System ኡን በተመለከተ system ከምዝገባ ጋር ብቻ ሳይሆን ሁጃጁ ሄዶ እስኪመለስ ድረስ ያለው ነው ዘንድሮ ተግባራዊ የምናደርገው። ይሄ ግልጽ መሆን መቻል አለበት ማለት ነው። ስለዚህ ድሮ የነበረው ያው ከመጀመሪያ ጀምሮ ችግሮች ይኖሩታል። አምና ያንን ለመቅረፍ በ18 ጣቢያ ሞክረናል። ምዝገባ ላይ ነው። ሲመለሱ ክፍተቶች ነበሩ። ያንን ደግሞ በሚያቃልሉ ሁኔታ ደግሞ ለዘንድሮ ደግሞ ዝግጅት ተደርጎ ምናልባት ከ10 ከ15 ቀን በኋላ የመጀመሪያው ጉዞ ይጀመራል። ሌላ ከ system ባሻገር ፓስፖርት ላይ የመንግስት አካል ከፍተኛ ድጋፍ አድርጓል። ይሄ ግልጽ መሆን መቻል አለበት። ክፍተቶች ነበሩ። ያንን ለመድፈን ከፍተኛ አስተዋጽኦ አድርጓል። ጥንቃቄዎች የሚፈልጉ ስራ ቢሆንም አምና ከነበረው በእጥፍ በተሻለ ሁኔታ ከፍተኛ እገዛ በመንግስት በኩል ድጋፍ ተደርጓል ማለት ነው። ዶላር አቅርቦትን በተመለከተ የሁጃጅ ገንዘብ ሰብስበናል። የሁጃጅ ገንዘብ ከሰበሰብን በኋላ በፊት ከነበረን አሰራር ይልቅ ባንኮች ቃል እንዲገቡ አድርገን ነው ወደ ስራ ያስገባናቸው። ጥያቄ ካለ ኢንሻአላህ አጠር አጠር እያደረግን ሳንደጋግም ማንሳት እንችላለን። እሺ።
ከዛውያ ቴሌቪዥን ነው። እንዲህ አይነት ነገሮች ቶሎ ቶሎ ቢሆኑ ኖሮ ተደራራቢ ጥያቄዎች አይኖሩም ብዬ አስባለሁ። ከመድረኩ የተሰጠን ማሳሰቢያ አጠር አጠር እያደረጋችሁ የሚለው ተደራራቢ ጥያቄዎቻችንን በሚገባ እንዳናቀርብ የሚያግድ ነው የሚሆነው። እንዲህ አይነት ነገሮች እንዳይመጡ ከዚህ ቀደም እንደ ዛውያ ቴሌቪዥን በተደጋጋሚ በደብዳቤ ምላሽ እንዲሰጠን የጠየቅናቸው ጥያቄዎች አሉ። ምላሽ አልተሰጡም። ዛሬም ደግመን የምንጠይቃቸው ናቸው። ይህን ካልኩ በኋላ ዛሬ ባነሳችሁት መግለጫ የሰራችሁትን ስራ ማመስገን ይገባል። እናመሰግናለን። መግለጫው ላይ ስሰማ ተደራራቢ የሆኑ መልእክቶች ስንሰማ የነበረው almost ከ60% በላይ ስለ ሀጅ ነው ያነሳችሁት። ስማችሁን ማስታወስ እፈልጋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚባለው ስማችሁ። በተደጋጋሚ ግን ስንመለከት ስራችሁም፣ እንቅስቃሴያችሁም፣ መግለጫዎቻችሁም ሀጅና ዑምራን ብቻ የተመለከተ ሲሆን የኢትዮጵያ ሙስሊሞች የሀጅና ዑምራ ዘርፍ ክፍል እስክትመስሉ ድረስ በዚህ ደረጃ ተኬዷል። የኢትዮጵያ ሙስሊሞች ችግር ሀጅና ዑምራ ብቻ ነው ወይ የሚል ነገር ማንሳት እንወዳለን። ሌላው ያነሳችኋቸው ግንባታዎች፣ የተሰሩ ስራዎች አሉ። እነዚህንም ከዚህ ቀደም የነበረውን መጅሊስ በማመስገን ብትጀምሩ መልካም ነው ብዬ አስባለሁ። ይሄ ያረፋችሁበት ህንፃ almost 80% ያህሉ ተጠናቆ ነው የነበረው። የባለፈው መጅሊስ በኮንቴነር ይሰራ ነበር። አዎ፣ በኮንቴነር እየሰራ ግን ይህን ህንፃ ጀምሮ ነበረ። ያው ለውጡ ሲመጣ እናንተ መጨረስ ስለነበረባችሁ ጨርሳችሁታል። ስለጨረሳችሁት ቆንጆ ነው። የተሰሩ ስራዎችን ስትነግሩን ለአራት ነው ለአምስት አመራሮች የተሻለ ቢሮ መስራት፣ ዘጠኝ መኪኖችን ማስጠገን፣ አምስት መኪኖች መግዛት፣ ይሄ ሁሉ የእናንተ ምቾት የተመለከተ ነው። Of course ምቾት ሊኖራችሁ ይገባል፣ የምትሰሩት ስራ ምቾት ስለሚፈልግ። ወደ ማህበረሰቡ ወርዳችሁ የሰራችሁትን ነገር ግን አልነገራችሁንም። በአሁኑ ሰዓት የኢትዮጵያ ሙስሊም ያለበት ሁኔታ ምንድን ነው ብላችሁ ወርዳችሁ ጠይቃችኋል ወይ? ከዚህ በፊት መጥቼ ጠይቄ ነበር። መጅሊሱ የህግ ክፍል የሌለው እስኪመስል ድረስ የኢትዮጵያ ሙስሊሞችና እስልምና በኢትዮጵያ ተንቆ እየተኖረ ያለበትን ሁኔታ እየተመለከትን ነው። እንደ ማሳያ የረሱል ሰለም ስም ሲሰደብ ተሳዳቢዎች የሆነ ሃይማኖት ተከታይ እንደሆኑ በግልጽ ይነገራል። ራሳቸው ነው የሚናገሩት። በግልጽ መናገር ስላለብን የፕሮቴስታንት እምነት ተከታዮች ናቸው። የኢትዮጵያ ሙስሊሞችን መገለጫ የሆነውን ጀለቢያ፣ ኮፍያ ለብሰው የእኛ ትውፊት የሆነውን መንዙማ እያደረጉ ወደ አፋር ክልል ብትሄዱ እንደዚህ ያደርጋችሁ አሉ። ቅድም ባለፈው ጠቅላይ ሚኒስትር ቢሮ ተነስቶ ራሳቸው ጥሎ የወጡትን ቦታ ያወገዙ ሁኔታዎች አሉ። ይሄ ነገር ሲሆን የህግ ክፍሉ ያደረገው ነገር የለም። አሁንም እናንተ እየነገራችሁን ያለው ስለ ሀጅ ነው። የተሰደቡት ግን ረሱል ሰለላሁ ዐለይሂ ወሰለም ናቸው።
ፌስቡክና መሰል ነገሮች ሲጮሁ በዋናው ጸሐፊ በኩል ወጣችሁ መግለጫ ሰጣችሁ። መግለጫችሁ immediately ሰውየው እንደሚታሰር እንድናስብ የሚያደርግ ነበር። ነገር ግን የተደረገ ነገር የለም። ማን አባቱ ይነካኛል እያለ እኔ ባለኝ መረጃ ለቡ አካባቢ በነፃነት የሚንቀሳቀስ ሰው ነው። ከዚህ አልፎ የኢትዮጵያ ፖለቲካ የሆነ ነውጥ በመጣ ቁጥር ማስተንፈሻው የኢትዮጵያ ሙስሊሞች ናቸው። ይህንን መጠየቅ የእናንተ ስራ ነው አይደለም እንበል። የባለፈው ጦርነት ብትመለከቱ ሰሜን መስመር ላይ የወሎ ማህበረሰብ ምን ያህል ጉዳት ደረሰበት ተመልከቱ። ከዛ አልፈን ስንሄድ ኦነግ ሸኔ ተብሎ ከወለጋ ላይ ያባረራቸው 90% በላይ፣ ምናልባት ጥናት የሚያስፈልገው ቢሆን ከ90% በላይ የወሎ ሙስሊሞች ናቸው። ተባረው ወደ ሀገራቸው ከመጡ በኋላ ደብረ ብርሃን ላይ ያረፉትን፣ ወሎ ላይ ያረፉትን ብትመለከቷቸው የራሳቸው ሰዎች አልተቀበሏቸውም። ምናልባት የዓለም የምግብ ፕሮግራም በሚያዘው መሰረት ወርሃዊ አስቤዛ እንኳን እየቀረበላቸው አይደለም። በረሃብ እየወደቁ እየሞቱ ነው ያሉት። ለእነዚህ ሰዎች ዞሮ ያያቸው ሰው አለ ወይ? ቀጥሎ አሁንም ያለውን የሰሜኑን ጦርነት ብንመለከት ጎንደር ሂዱ፣ የጎንደር ሙስሊም፣ የባህር ዳር ሙስሊም kidnap እየተደረገ እየታፈነ በሚሊዮኖች ብር እየተጠየቀ በአሁኑ ሰዓት አዲስ አበባ ላይ ቤት እየገዛ ያለው የጎንደርና የባህር ዳር ሙስሊሞች ናቸው። እነዚህ ሰዎች ይሄ እውነት መፍትሄያቸው ነው ወይ? እናንተ መፍትሄ ለመስጠት እንደ መጅሊስ ያደረጋችሁት ነገር አለ ወይ? ቤንሻንጉል ጉሙዝ ክልል ብትሄዱ ወደ ማምቡክ የሚባል አካባቢ፣ መተከል ዞን ማለት ነው፣ ሀሪማ ተነጥቆ መኖሪያ ቤት ተደርጓል። አሁን በዚሁ አጋጣሚ የቤንሻንጉል ክልል ፕሬዚደንትን ማመስገን እወዳለሁ። ምናልባት እናንተ መረጃው ከሌላችሁ ልንገራችሁ። በፕሬዚደንቱ መመሪያ መሰረት አማካሪያቸውን ልከው ጎብኝተው ቦታው እንዲለቀቅ የጠየቁበት ሁኔታ አለ። ግን እናንተ ምን አደረጋችሁ? በሁሉም ቦታ ላይ ሙስሊሙ እየተጎዳ ነው። እያወራን ያለነው ስለ ሀጅና ኡምራ ብቻ ነው። ይሄ ነው ወይ እኛ የምንጠብቀው? በእግራችን እስክንቆም ብላችሁናል። ባለፈው በፕሬዚደንቱ በሼክ ሀጂ አማካኝነት በእግራችሁ እንደቆማችሁ ነግራችሁናል። ከቆማችሁ በኋላስ? ከዚያስ የአፋርና የሶማሌ ግጭት ላይ ገባችሁ። በጣም ጥሩ፣ መገባት አለበት። ሁለት ወንድማማቾች እየተጋደሉ ነው። በአሁኑ ሰዓት ግን ጦርነት ላይ ነው ያሉት። ለምን ይዋሻል? አሁንም በኢሳና በአፋር መካከል ከፍተኛ የሆነ ጦርነት እንዳለ መረጃ አለን። ከቦታው ያሉ ወንድሞች የፎቶግራፍ የቪዲዮ መረጃም ልከውልናል። ምንድን ነው ያ ያደረጋችሁት ስብሰባ? መፍትሄው ምንድን ነው? ይሄ ነው ወይ ትክክለኛው አሰራር? መጅሊሱ የሚጠበቅበት ነገር ይሄ ነው ወይ? ይሄ የነበራችሁበት ጊዜ አንድ ዓመት ጊዜ አሳልፈናል ብላችኋል። በአንድ ዓመት ጊዜ ውስጥ ልንሰራ የሚገባን ነገር እቺ ብቻ ናት ወይ የሚል ነገር ማንሳት አስፈላጊ ሆኖ ስላገኘሁት ይህንን ነገር ብታነሱልኝ እና መልስ ብትሰጡን መልካም ነው። አሁንም የእናንተን ድጋፍ የሚፈልግ ሰው አለ። ሚያዝያ 18 ምላሽ አላገኘም። 2 ዓመት ሞላው። ምናልባት ፕሮግራም አይታችሁ ከሆነ ባለፈው በዛውያ ቴሌቪዥን ፕሮግራም ሰርቻለሁ። ሚያዝያ 18 ላይ ጎንደር ውስጥ ሙስሊሞችን በጠራራ ፀሐይ ለቀብር የወጡ ሰዎች ላይ የሽብር ጥቃት ነው የተፈጸመባቸው። ያ ከሆነ በኋላ 300 ሚሊዮን ብር የሚገመት ወድሞ አቶ ዘውዱ ማለደ ከንቲባ በነበሩ ጊዜ ጥናት ሲቀርብላቸው ይሄ ጥናት የውሃብያ ጥናት ነው ብለው ምላሽ ሰጡ። ከዚያስ 60 ሚሊዮን ነው የሚበቃችሁ አሉ። ምስኪን ህዝብ ነው አለኝ የሚለው ስለሌለ መርሃባ ስጡን አለ። ከዚያ ከማህበረሰቡ ገንዘብ አሰባስበን ይሄው አቶ ዘውዱ ማለደ በአሁኑ ሰዓት እድገት ተሰጥቶት የተቀመጠ ሰው በኋላ 2 ሚሊዮን ውሰዱ ተባለ። 2 ሚሊዮን እስካሁን አልወሰዱም። አሁንም ያለው ሰውዬ 2 ሚሊዮን ብቻ መውሰድ ትችላላችሁ እያላቸው ነው። እነዚህ ሰዎች አልተካሱ፣ አልተሰራላቸውም፣ ምንም የተደረገላቸው ነገር የለም። ይህንን ነገር እናንተ ቦታው ድረስ ሄዳችሁ አይታችኋል። ከበድር ፋውንዴሽን ጋር አሜሪካን ያለው በድር ፋውንዴሽን ሄደ፣ እናንተም ሄዳችሁ ጎበኛችሁ። 06 የሚባለው መስጂድ ሙሉ በሙሉ እንደተቃጠለ አይታችኋል። ለግንባታ እንኳን የግንባታ ፈቃድ ተከልክሏል። ታዲያ ስራችሁ ምንድን ነው? መስጂዳችን አቃጥለው እንደገና እንስራ ስንል፣ በራሳችን ገንዘብ እንስራ ስንል እንኳን የግንባታ ፈቃድ ሲከለክሉ መጅሊሱ ስራው ምንድን ነው? አሁንም ሀጅና ኡምራ ነው። እዚሁ ላይ ነው የምንቀጥለው። ይሄ አልተደረገላቸውም፣ አልተመለሰላቸውም። የቦታው ምንም አይነት ሪፖርት የለም። ብዙ ጥሩ ስራዎች እንደሰራችሁ አውቃለሁ። በዛም ደግሞ ደጋግመን አመስግነናል። ሪፖርት ግን አላደረጋችሁም። ያ ስለ ሀጅ እንኳን የሆነ የምትሰሩት ብለን ብናስብ ያለፈው ሀጅ ሪፖርት ይቅረብ ብለን ጠይቀን ምላሽ አልሰጣችሁም። ያለፈው ሀጅ የሆቴል መዘባረቅ ከዛ በፊት ተከስቶ የማያውቅ አይነት ነገር ነው። አስራ ምናምን ሆቴሎች አተከራይቶ የተቀነጣጠለው፣ ከዚያ አልፎ በታሪክ ሚና ላይ ማደሪያ ያጣንበት ሀጅ ያለፈው ሀጅ ነው። እሱ ስለምንድን ነው የማይገለጸው? 200።
አስተናጋጆችን ባለፈው ወስዳችሁ የተገኙት 9 ናቸው ብለው በአቶ ኡስታዝ ካሚል ሸምሱ አማካኝነት እኛ interview በሰራ ነው ራሳቸው የገለሉ 101 191 አስተናጋጆች ግን ሀጅ እያደረጉ ነበር። የሀጅ ሚኒስቴርስ ይፈቅዳል? ሼክ በደንብ ያውቁታል ብዬ አስባለሁ። አስተናጋጆች ሀጅ እንዲያደርጉ ይፈቅዳል? አመራሮቹም ከእናንተም በኩል የሄዱት አመራሮች አብዛኛዎቹ ቦታቸው ላይ አልነበሩም። ይሄ ባልሆነበት ሁኔታ አሁንም ሀጅን እያስተካከልን ነው፣ ሀጅን እያስተካከልን ነው በማለት ምላሽ እየሰጡ ማለፍ የሚቻልበት ጊዜ ላይ ያለን አይመስለኝም። ይሄ በጣም ከባድና ወሳኝ ጊዜ ላይ ነው። ሙስሊሙ መኖር አቅቶታል። ጉሊት ወርዳችሁ ወይ ሙስሊም ሂጃብ ያደረገች ጉሊት ነጋዴ በዚህ ባሉ በየመንደሩ እየዞሩ ሰባኪ ነን ኢየሱስን እንሰብካለን በሚሉ ሰዎች መስራት እኮ አልቻለችም። ኢየሱስን ተቀበይ፣ ቪዲዮዎች ልሰጣችሁ እችላለሁ። ኢየሱስን ተቀበይ፣ አንተ ገራባ ጫት የትም አያደርስህም። ኢየሱስን ተቀበል። ኮፍያ የለበሰ የሙስሊም እንትን ያለው ሰው መንቀሳቀስ ያልቻለበት ሀገር ነው። እናንተ የሃይማኖት ተቋማት ጉባኤ አባል ናችሁ። የሃይማኖት ተቋማት ጉባኤ የኢትዮጵያ ወንጌል አማኞች ካውንስል አለ። ደብዳቤ ልካችሁ ጠይቃችኋል። በእናንተ በኩል እየደረሰብን ያለውን ነገር አስቁሙልን ብላችኋል። እንደ አባት ካላላችሁ ለምን፣ ካላችሁ መቼ እና የት? አመሰግናለሁ።
አመሰግናለሁ። ጃፈር ስዩም ነው የሚባለው፣ ከቢላል ቲቪ ነው የመጣሁት። ዲኑ አብዛኞቹን ጥያቄዎች አንስቷችኋል። አንድ ሁለት ሶስት ጥያቄዎች ብቻ ለማንሳት እሞክራለሁ። የመጀመሪያው በዚህ በ2016 እንዲሁም ባለፈው ዓመት የመጅሊሱ አመራሮች ወደ ተለያዩ ሀገራት በርካታ ጊዜ ጉዞ ሲያደርጉ በተደጋጋሚ እንመለከታለን። እነዚህ ጉዞዎች ከፍተኛ ወጪ የሚወጣባቸው ወደ ተለያዩ አህጉራት የሚደረጉ ጉዞዎች ናቸው እና ከነዚህ ጉዞዎች የኢትዮጵያ ሙስሊም ያገኘነው ነገር ምንድን ነው የሚለውን ነገር ማንሳት እፈልጋለሁ። ወደ ሁለተኛው ጥያቄ ስመጣ በተለያዩ ክፍለ ሀገራት እንደዚሁ እየተዞረ የመሰረተ ድንጋይ ተቀምጧል። እስላማዊ ዩኒቨርሲቲዎች በሚል አንዳንዶቹ እስላማዊ ተቋማት ተብለው የሚገለጹ ገንዘብ ማሰባሰብም ሲደረግ ነበረ። በአብዛኛው የፌዴራሉ መጅሊስ ነበር ይህንን የሚመራው። ሆኖም መጅሊሱ ምን ያህል ክትትል ያደርግበታል? በጋምቤላ፣ በጂንካ፣ ወራቤ ላይ የተወሰኑ ስራዎች እንደተጀመሩ ሰምቻለሁ። ሆኖም በርካታ ቦታዎች ላይ መሰረተ ድንጋይ ተቀምጦ ለምሳሌ በታላቁ አሊም በሙፍቲ ሼክ አደም ቱላ ፋውንዴሽን ስር በተቋቋመው ብንወስደው ሀረር ላይ፣ ድሬዳዋ ላይ ሰፊ በሚሊዮኖች ተሰብስቧል። ግን መሬት እንኳን የሌለው environment ነው ያለው እና ይሄ በሆነበት ሁኔታ ሰው ነገም እምነት እንዳያጣ መጅሊሱ ይህንን ኃላፊነት እስከተወሰደ ድረስ በተለይ የመጅሊሱ ፕሬዚዳንት ናቸው በአብዛኛው ይህንን በበላይነት በየሄዱባቸው ቦታዎች በአብዛኛው የሚመረጡት እና በዚህ ዙሪያ ምን አይነት መረጃዎች አሉ የሚለውን ነገር ማንሳት እፈልጋለሁ። በዛሬው እንትን ላይ ሀጅን በተመለከተ በሰፊው ተነስቷል። እንግዲህ ሙሉ ኦዲቱ የሚቀርብላችኋል ተብለናል። I hope በቅርብ ቀን እንደሚሆን ተስፋ አድርጋለሁ። ለኺድማ በሚሄዱ ሰዎች ዙሪያ ግን ጥያቄ ማንሳት እፈልጋለሁ። እነዚህም አሁን ቅድም በጠቅላይ ምክር ቤቱ ስራ አስኪያጅ እንደሰማነው 116 ሰዎች ተዘጋጅተዋል። እነዚህ ሰዎች በምን መስፈርት ነው የሚመረጡት? ሰዎች ለምሳሌ ይህንን ነገር የአላህን ፊት ፈልገው ወይ ኺድማ ቢፈልጉ ምንድን ነው መስፈርቱ የሚለውን ነገር ማንሳት እፈልጋለሁ። እንዲሁም ከሚዲያዎች ጋር በተያያዘ ባለፈው ዓመት ኦቢኤን የሚባለው የቴሌቪዥን ጣቢያ ነበረ ይህንን ሁነት ሊዘግብ የሄደው። በምን መስፈርት ነው ኦቢኤንስ የተመረጠው? አሁንስ ኦቢኤን ነው የሚሄደው ወይስ? ይህንን ግልጽ ቢደረግልን አሁን የሚመረጥበትን መስፈርት፣ እንዲሁም እስላማዊ ሚዲያዎችን የተለያዩ ፕሮግራሞች ላይ ዝም ብሎ የማጀብና የእንትን አይነት environment ነው የሚፈለገው ወይስ really ከተቋሙ ጋር ተናበው MOU ተዘጋጅቶላቸው የሚሄዱበት ሁኔታ ነው እንዲፈጠር የሚፈለገው የሚለውን ግልጽ ማድረግ እፈልጋለሁ። በመጨረሻ ዲኖም አንስቶታል። መጅሊሱ አሁንም ቢሆን በሩን ክፍት ማድረግ አለበት። በተለያዩ የተሻለ የ PR ስራዎችን ኦሮሚያ መጅሊስ ላይ ማየት ችለናል።
የሚፈጠሩ ነገሮች በሸገሩም ዙሪያ በተለያዩ ዙሪያ ፈጣን ምላሽ ሲሰጡ ተመልክተናል። ሆኖ በሌሎቹ በአዲስ አበባም በፌዴራሉም በተለያዩ ተቋማት ላይ ግን ጥያቄዎች በሚነሱበት ሰዓት ልክ እንደ በፊቱ ደብዳቤ ይግባ ይባላል። ደብዳቤው ግን የት እንደሚደርስም መጨረሻ ላይ አናገኘውም እና ከዛ ጋር በተያያዘ ይሄ ማለት ሙሉ ለሙሉ ዝግ ነው ማለት አይደለም። ሀጅ ላይ በተመለከተ ባለፈው ዓመት ጥያቄዎችን አንስተን እሳቸው ሰፊ ምክትል ፕሬዚዳንቱ የሰጡን ግምት ውስጥ ማስገባት እፈልጋለሁ። ከዛ በተረፈ በቅድም ዲኑ መጀመሪያ ላይ ባነሳው በረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ እና እንትን ዙሪያ እውነታውን ለመነጋገር ከፈለግን በተለይ ኦሮሚያ ክልል ላይ በ social media እና በንግግር ብቻ ሳይሆን በባለ ሀብቶች በገንዘብ ስፖንሰር ተደርገው መጽሐፍቶች ጭምር ታትመው እየተሰራጩ ነው ያሉት። ሙስሊሙ ሌሎች ጋር ደርሶ አያውቅም። እነዚህ ሰዎች ግን በዚህ ደረጃና በዚህ ልክ እስልምናን እንደ threat አድርገው ወስደው ገንዘብ ጭምር ፈንድ አድርገው ስማቸውን መጥቀስ ይቻላል። በኦሮሚያ ያሉ ባለሀብቶች ጭምር መጽሐፍት ጽፈው የረሱል ሰለላሁ ዐለይሂ ወሰለምን የማንቋሸሽ፣ እስልምናን የማንቋሸሽ እየሄዱበት ያለበት ሁኔታ ነው። ሌሎቹ እምነቶች የራሳቸውን እንትን ሲያስከብሩ በቀላሉ ተመልክተናል። ሄደው ክስ ከሰው አስፈርደው ሲያሳስሩ እየተመለከትን ነው። እዚህ ጋር ግን ይህንን ማድረግ ምኑ ነው የከበደው? ቅድም ዲኑ እንዳለው የህግ ክፍል ስለሌለ ነው ወይስ ፍላጎት ነው የሌለው የሚለውን ነገር ግልጽ ብታደርጉት ማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሲራጅ ሙሰማ እባላለሁ። ከሀሩን ሚዲያ ነው የመጣሁት። አብዛኞቹ ጥያቄዎች ተነስተዋል። እኔ መጠየቅ የምፈልገው በሙስሊሞች የልማት ኤጀንሲ ጉዳይ ላይ 6 ሚሊዮን ብር በጀት እንደተያዘ ነግራችሁናል በሪፖርታችሁ። ግን ከአካባቢው ሙስሊሞች ጋር አሁንም ችግር እንዳለ የሚመጡ መረጃዎች አሉ። እንዲሁም እዛ የሚሰሩት ሰዎች ከአካዳሚክ እውቀት በተጨማሪ የዲን እውቀት ያላቸው ሰዎች ቢሆኑ ይመረጣል። ለምሳሌ ካቀረቡት የአካባቢው ሙስሊሞች ጥያቄዎች መካከል መስጊድና ቢሮ የተለያየ ነው፣ የሌላ እምነት ተከታዮች የልማት ኤጀንሲው ክንፍ ላይ ስለሚመጡ መስጊድ ማየት የለብንም የሚሉ አመራሮች እንዳሉ ከዛ ከአካባቢው ያገኘነው መረጃ እንዳለ ነው። የሙስሊም ተቋም እስከሆነ ድረስ መስጊድ ቢያዩ የሌላ እምነት ተከታዮች ቢሆኑ ምን ችግር አለው የሚሉ ሀሳቦችን እና ይሄን ነገር እንዴት ነው የሙስሊም ተቋም ላይ የተሰራ የዲን እውቀት ላይ ያሉ ሰዎች ከአካዳሚክ በተጨማሪ እዛ ላይ ቢካተቱ የሚለው ሀሳብ ለመጨመር ነው። አመሰግናለሁ።
አደም ሙሐመድ እባላለሁ። ከካስማ እስላማዊ ድርጅት ነው የመጣሁት። እኔ እንኳ መጠየቅ የፈለግኩት የመጀመሪያው አስተያየት ነው። ከመድረኩ ከግማሽ በኋላ ነው የተገኘሁት። ግን እኔ ስገባ እየተናገሩ የነበሩ ተናጋሪ የሚሆን ከሳቸው በኋላ የተከተሉት ነባሩና አዲሱ የሚል በተደጋጋሚ ሲያነሱ ሰምቻለሁ። ይሄ ደስ የማይል ነገር ስለሆነ እንደው ባይደጋገም ጥሩ ነው። መድረኩ የ60 ሚሊዮን ሙስሊም ማህበረሰብን እንትን የወከለ ፌዴራል መጅሊስ የሚባል መድረክ እንደመሆኑ መጠን እንደ ፖለቲካ መድረኮች ነባሩ መጅሊስ ያልሰራውን እኛ ሰርተናል አይነት ነገር ደስ ስለማይል የሰራችኋቸውን ስራዎች ብቻ ብታቀርቧቸው ይገባናል። እሱ ትንሽ እርማት ቢደረግ ነው። ሌላ ሶስት ጥያቄዎች ናቸው። አንዱን እንኳን ነካክታችሁታል። So እንደ ጥያቄ ግን አነሳዋለሁ በደንብ እንድትገፉበትም ስለሚያግዛችሁ። ፌዴራል መጅሊስ ሶስት ስራዎችን ብቻ ሰርቶ ቢያልፍ በቂ ነው ብዬ አምናለሁ። እኔ የመጀመሪያው ነገር መስራት ካለበት የዘካ house፣ ያው እንደምታውቁት የሙስሊሙ ጉልበት በጣም የተበታተነ ነው። በጣም ብዙ በማደግ ላይ ያለች ሀገር ነችና ዘካዎቻችን ሰብሰብ ቢሉ ከፌዴራል መጅሊስ የበለጠ ይህንን ስራ ሊሰራ የሚችል ተቋምም ሆነ ግለሰብ አይኖርምና mandate ኡም ጭምር ስለሚኖራችሁ ዘካ house ን በደንብ ማሰባችሁን ቢያንስ የ5 ዓመት strategic plan ኣችሁ ላይ ብታካቱት ጥሩ ነው የሚል ሀሳብ አለኝ። ይሄ ብዙ የሙስሊሙን ኢኮኖሚ ችግሮች ይቀርፋል። ሁለተኛው እንደ ሀሳብ መጅሊስ እዛም እዛም ያሉ የተለያዩ ሀሳብ ያላቸውን የሙስሊሙን ማህበረሰብ የራሱ የሆነ ሚዲያ በማቋቋም ሳተላይት፣ ይሄንን ነው ቅድም touch ያደረጋችሁት፣ በጣም ደስ ያለኝ፣ የሳተላይት ቴሌቪዥንም ሆነ የሬዲዮ Mainstream ኡን በሚገዳደር ደረጃ ኖሮት ቢሄድ በጣም እጅግ የሚያስመሰግነው ስራ ነው። ሌላው እኔ ካለሁበት ዘርፍ አንጻር መጅሊስ ቁጥር አንድ ስራው ብዬ የማምነው እስልምናን ወክሎ እንደተቋቋመ መጅሊስ ሐሪማዎችን support ማድረግ ነው። ማለትም የሙስሊሙ icon የሆኑ በየቦታው እየሄደ ለኮሌጆችና ለዩኒቨርሲቲዎች የመሰረት ድንጋይ ጣልኩ ከሚለን ነባር አሉ ሐሪማዎች፣ ዛውያዎች፣ ደረሶች የሚፈሩባቸው ማዕከላቶች አሉና ሼህ እንግዲህ ምክትል ፕሬዚዳንቱ የወጡበት፣ ሌሎቹም ትልልቅ ዑለማዎች የወጡበት ትልልቅ ሐሪማዎች አሉና እነዚህ ሐሪማዎች በወለጋ ተፈናቅለዋል። አሁን በጎንደር ከፍተኛ ጉዳት ደርሶባቸዋል። ለሸሂድ ለመሆንም በቅተዋል። ከዛ በፊትም በኋላም ቅድም ወንድም ዲኑ እንደጠቀሰው ወሎ ላይ ከፍተኛ የሆነ እስካሁን ድረስ ከሳምንት በፊት እንኳን አንድ ሼህ እዛው እያሰገዱ ባሉበት ነው መጥተው የገደሏቸውና ምን እያደረጋቸው ነው ሐሪማዎችን support ከማድረግ አንጻርና እኔ እነዚህን ሶስት ስራዎች ብቻ ሰርታችሁ ብታልፉ ሌላው ሁሉ ሐጁም ማንም ሰው ይሰራዋል፣ ሌሎች ስራዎችም ማንም ተራ ሰው መጥቶ ሊሰራቸው ይችላል። እናንተ በጣም ብዙ elite ኦችን ሰብስባችኋል። በጣም ብዙ ዱዓቶች በስራችሁ አሉ። ማለት ሁሉንም stakeholder አቅፈናል ብላችሁ ካሰባችሁ ዘንዳ እንዲህ አይነት ሰፋፊና ዘመን ተሻጋሪ የሆኑ ስራዎች ቢሰሩ መልካም ነው። አፍወን። አሰላሙ አለይኩም።
ብዙዎቹ ስለተነሱ ላለመደጋገም ሞክራለሁኝ። በቅድሚያ የተሰሩ ስራዎችን ባቀረባችሁት መልኩ እውቅና መስጠት እና ማመስገን እፈልጋለሁ። ለተሰሩ በጎ ተግባራት፣ በተለይ ከዚህ በፊት ያልተሞከሩ ያልታሰቡ ነገሮችን የተወሰነ እርምጃ ለማየት መሞከራችን እንደ ጥሩ ጎን መውሰድ እና ማድነቅ እፈልጋለሁ። በመቀጠል ጥያቄዎች የሚኖሩኝ በቅድሚያ ከሚዲያ አንጻር በተለይ የፌዴራል መጅሊስ እና ሌሎቹም ከስር ያሉ ተቋማት የመጅሊሱ አካላት ሚዲያው እንዴት መጠቀም እንደሚፈልጉበት ማወቅ እፈልጋለሁ። በተለይ እስላማዊ ሚዲያዎች ብዙዎቹ የተቸገርነው መጅሊሱ እኛን ሲፈልገን እንጂ መጅሊሱ እኛ በፈለግነው ጊዜ እየተገኘልን መረጃ እየሰጠን በአግባቡ ከህዝቡ ጋር ማገናኘት እየቻለ ነው ብዬ አላስብም። ብዙዎቹ ከእናንተ የሚሰጡት መረጃዎች፣ ዜናዎች፣ መግለጫዎች የፕሮቶኮል ናቸው። ያንን አክብረን ማድረስ፣ መጅሊሱን ማገልገል፣ በመጅሊሱ በኩል የተሰሩ ስራዎችን መደገፍ፣ ማሳወቅ አለብን። ግን በዛው ልክ ደግሞ ቀርበን ለመስራት እና መረጃዎችን ለማግኘት እየቻልን አይደለም እና ይህንን መጅሊሱ በደንብ ሊያስብበት ይገባል። ከዚህ ጋር ተያይዞ እስላማዊ ሚዲያዎችን ይሄ መጅሊስ እንዴት ነው የሚያያቸው? እንዴት ነው ቦታ የሚሰጣቸው? እኔ አንድ በጣም ቅር የሚለኝ ባለፈው ረመዳን በነበረ አንድ መድረክ አንድም እስላማዊ ሚዲያ ባልተጠራበት ነገር ግን ሌሎች ሚዲያዎች የተጋበዙበት አንድ የፍጡር ፕሮግራም ነበር። በዚህ የፍጡር ፕሮግራም ትልቅ መድረክ ነው። ትልልቅ የመንግስት ኃላፊዎች ተገኝተውበታል። ነገር ግን እስላማዊ ሚዲያዎች ለምን እንዳልተጠሩ ስጠይቅ እስላማዊ ሚዲያዎች ይህን መድረክ አይመጥኑም የሚል ነገር ነው የሰማሁት። በጣም ነው ያዘንኩት። በጣም ሌሎች የመንግስት ሚዲያዎች ተገኝተዋል። መድረኩ ግን ለእስላማዊ ሚዲያዎች የሚመጥን አይደለም በሚል መገኘት አልቻለም። እኔ ዛሬ እችን ሀሳብ ለመናገር ጥያቄዎቹን ካሉ ለማቅረብ እንጂ ሞራሌ በጣም ወርደዋል። ከመጅሊስ ጋር መስራትና እዚህ እየመጡ የእናንተን መረጃ ዝም ብሎ ማቅረብ ብቻ ሳይሆን እኛ በፈለግነው መንገድ እያገኘናችሁ ስላልሆነ የሚያሰለች ሁኔታ ሆነዋል እና ይህንን እንዴት ታዩታላችሁ? ምንድን ነው እናንተ ጋር ያላችሁ ሀሳብ ሚዲያዎችን በተመለከተ? ሌላው እንደዚህ አይነት መድረኮች፣ መግለጫዎች እየተለዩ selective በሆነ መልኩ በእንደዚህ አይነት ጉዳይ ላይ መግለጫ ብንሰጥ ይሻላል ተብሎ ነው መቅረብ ያለበት እንጂ የ3 ዓመት የ1 ዓመት ስራዎችን እንደዚህ ማቅረብ ጥያቄዎቹም ይበዛሉ፣ በግልጽ ለመነጋገርና ለመለየት ለመለካትም ያስቸግራል። በሀጅ ጉዳይ ላይ ከሆነ የሀጅ ጉዳይ አንስተን መነጋገር፣ መግለጫውም እሱ ላይ ነው ማተኮር ያለበት። ሌሎች የተሰሩ ስራዎችን ከሆነ በተገደበ ጊዜ ውስጥ የተሰራውን ስራ እየለየን እየለካን በዛ መልኩ ጥያቄው ማቅረቡ ተገቢ ይሆናል። አለበለዛ ጥያቄዎቹም ይበዛሉ፣ ለመያዝም እኛም በተገቢው መንገድ ለህዝብ ለማድረስ የማንችልበት ሁኔታ ነው የሚኖረው። ስለዚህ እኔ አሁን ጥያቄዎቼ ይበዛሉ፣ ግን በጣም እዚህ ከተነሳው እንትን ውስጥ አሁንም ትኩረት ሊሰጠው የሚገባው በጦርነት ክልል ውስጥ ያሉ ሙስሊሞች የሚደርስባቸውን ችግር በተመለከተ ከነዲኖም ከሌላም የቀረበ ሀሳብ አለ። እሱ ላይ መጨመር የምፈልገው ይሄ ጉዳይ ከመከሰቱ በፊት እዛ አካባቢ ያሉ ሰዎችና የመጅሊስ የተለያዩ የስራ ኃላፊዎች ድረሱልን፣ አግዙን፣ ይሄን ጉዳይ ለሚመለከተው አካል አድርሱልን፣ አሳውቁልን ብለው document ይዘው መጥተው እዚህ እናንተ ጋር ቀርበው ምላሽ ማግኘት እንዳልቻሉ ሰምተናል። ይሄ ለምን ሆነ? ይሄ ሁሉ ሰው ከመጎዳቱ ከማለቁ ሀሪማዎች ከመፍረሳቸው በፊት ይሄ ነገር እንዳይደርስ እንድትከላከሏቸው፣ እንድታግዟቸው፣ እንድትደርሱላቸው ጠይቀው ይሄን ማድረግ እንዳልቻላቸው ሰምተናል። ለምን? ይህም ማወቅ እንፈልጋለን። ሌላው በየደረጃው ያሉ የተለያዩ የመጅሊሱ ተቋማት መስጂድን ጨምሮ የተለያዩ ችግሮች እየተፈጠሩ እንዳሉ እንሰማለን። ግጭቶች አሉ። ያንን ከማብረድ ከማስተካከል ወደ አንድነት ከማምጣት አንጻር እየተሰሩ ያሉ ስራዎችም እጅግ ደካማ ናቸው ብዬ ነው የማስበው። በጊዜ መፈታት ምላሽ ማግኘት የሚችሉ ጉዳዮች እየተባባሱ ወጥተው ወደ መከፋፈል እየሄድን ነው። የሚያሳስቡኝ ጉዳዮች አሉ። በጣም አንዳንድ ጊዜ ገፍተን ለመሄድ የምንሞክራቸው ይሄ ነገር በኋላ እኛም እንደ አንድ የሚዲያ ኃላፊ መከፋፈልና መሰንጠቅ ከመድረሱ በፊት መስተካከል አለባቸው ብለን የምናስባቸው ነገሮች አሉ። ቀድማችሁ እናንተ ማዳንና መስራት ያለባቸው ጉዳዮች ላይ እሱንስ ከምን እየደረሳችሁ ነው? እታች ወርዳችሁ ምን ያህል እየሰራችሁ ነው? ሌላ እንግዲህ ሌሎችም ጥያቄዎች አሉኝ፣ አላርዝመው። በመጨረሻ ከሀጅ ጋር ተያይዞ የተለያዩ አካባቢዎች ምን ያህል ኮታ አላቸው? ለምሳሌ የንጉስ አባ ጅፋር ዘንድሮ ኮታ ውስጥ ገብተዋል ወይ? ከገባስ ምን ያህል ነው የሚለውን ነገር አቅርቤ ጥያቄን ልገድብ። በጣም አመሰግናለሁ። ሽክራን።
ዲኑ በጠየቀው ጥያቄ ላይ ምስጋና አይገባንም። ግዴታችንን እየተወጣን ያለን እንደ ተቋም እንደ ሙስሊም ኡማም ይሄ ግምት ውስጥ እንዲገባ እንፈልጋለን። ምናልባት ከመነሻው ስናገር የነበረው ይህ ሪፖርት ያለፉት 6 ወራት ባለፈው ላይ የተሰሩትን እንቅስቃሴዎች ለመግለጽ ነው። ከዛ በፊት ያለውን ከዚህ በፊት አቅርበነዋልና ግን አንዳንድ ሂደቶች ከአምና ጀምሮ እየተንከባለሉ የመጡና completion ላይ ያለቁበት ወቅት ስለሆነ ሪፖርቱ በዚህ ሰዓት መደረግ ስላለበት ይሄን ለመግለጽ ነው። ስለዚህ መቆየት ይቻላል። በቂ ሪፖርቶች ከስራ ክፍሎች ጋር የቀረቡ አሉ። ግን ይሄ ራሱ ያው ምን ያህል ጊዜ እንደፈጀ እናውቃለን። አጠቃላይ የስራ ሪፖርቱን በተመለከተ ግን በሂደት አስከትለን የምናቀርብ መሆኑንም አስቀምጫለሁ እንጂ የምንፈልገውን ጥያቄ በምትፈልጉት መልስ አይነት መመለሱ ብዙ አያስኬድምና የሀጅና ዑምራ መስሪያ ቤት እንዳልሆነ ይታወቃል። አንዱ አብይ ስራ ነው። 11 ዘርፎች ዳይሬክቶሬቶች ያሉበት መዋቅር ነው ያለው። ያንን ዘርዝር ብንል ስለ ዑለማዎች አንስተናል። ከክልሎች ጋር ያሉ ግንኙነቶች አንስተናል። የተሰሩ እንቅስቃሴዎችን እንትን ለማድረግ ብቻ ነው አጉልተን ያወጣ ነው። ከዛ ውጪ አቅም ግንባታ በፌዴራልም ደረጃ ይሁን በክልል ደረጃ የሰራናቸውን ስራዎች አስቀምጠናል። ሰዎች የየራሳቸውን ግምት የየራሳቸውን ትርጉም መስጠት ይችላሉ። ያ እንደተጠበቀ ሆኖ ነው። ከህግ ክፍል ጋር የተያያዘ ጥያቄ ዲኑ ባለፈው ያነሳኸው 20 ቀን አይሞላውም ወይ አንድ ወር በቂ ምላሽ በበቂ ከባለሙያዎች ጭምር ቁጭ ብለን እዚሁ አዳራሽ ውስጥ ተነጋግረናል። ስለዚህ የህግ ባለሙያ ወይም የህግ ክፍልን በሚመለከት በበቂ የሰው ኃይል የተደራጀ፣ በመዋቅር የታገዘ፣ ከዛም አልፎ በውጪ የህግ ባለሙያዎች ጭምር ስራዎች እየተሰራበት ያለበት መሆኑ ነው። Information እጥረት ካለ ቀርበን መነጋገር እንችላለን። ይሄ በድጋሚ ነው የምነግርህ ማለት ነው። ከዛ ባሻገር ማህበረሰቡ ውስጥ ከሚገኙ ከሌላ እምነትም ያሉ ተሳዳቢዎችን በተመለከተ information እጥረት ካለ እሱም በወቅቱ መልስ ሰጥተናል። ግን ሂደት ላይ ነው። አሁንም ሂደት ላይ ነው ያለው። 11 ሰዎች በዚህ ጉዳይ ላይ ለፍትህ ሚኒስቴር እና ለፌዴራል ፖሊስ መረጃዎቹ ቀርበው ጉዳዮቹ በሚፈለጉት መረጃዎች በበቂ ሁኔታ ኤሌክትሮኒክስ እንትኖች ስለነበሩ ያንን አስተርጉመን ምን ብለን ሂደት ላይ ያለ ነገር መሆኑም ጭምር ግምት ውስጥ እንዲገባ እንፈልጋለን። ስለዚህ ይሄ ከዚህ በፊትም የጠየቁ ጥያቄ ነው። አሁን ምላሹ ይሄ ነው። እስከ መጨረሻው እስከ ጥግ ድረስ ግን የምንሄድበት ነው። ይሄ መታወቅ መቻል አለበት። ቤንሻንጉል በተመለከተ የጻፍናቸው ደብዳቤዎች አሉ። እንደ ተቋም ጥያቄዎቹ ለቀረቡልን የትኛው እንደሆነ ግልጽ አልሆነልኝም። ስለዚህ ድጋፍ በሰጠሁት እኔ የፈረምኩት ደብዳቤ አለ ከመስጊድ ጋራ በተያያዘ። ይሄ ያው ምላሽ አግኝቶ ከሆነ ሪፖርቱን ያልደረሰኝ፣ ግን አንዳንድ ነገሮች በየክልሉ ሲፈጸሙ መስጊድ አካባቢ ላይ ችግር ሲከሰት ተዋረዱን ጠብቆ መምጣት መቻል አለበት እስከ ፌዴራል ድረስ። መዋቅሩ ለዚህ ነው የሚጠቅመን። አለበለዚያ አዲስ አበባ ውስጥ 300 መስጊድ አለ። ክልል ላይ የተለያዩ ብዛት ያላቸው መስጊዶች አሉ። ለእያንዳንዱ የእሳት ማጥፋት ስራ አይሰራም እንደ ፌዴራል። ስለዚህ ውክልና የተሰጣቸው ክልሎች አሉ፣ ኃላፊነት ያለባቸው የዞን መጅሊሶች አሉ። ከነሱ አቅም በላይ ከሆነ ተዋረዱን ጠብቆ ከመጣ ደግሞ እኛ መልስ እንሰጣለን። ነገሮች እየከፉ የመጡበት ከሆነ ደግሞ በሚደርሱን መረጃዎች መሰረት ምላሽ መስጠት ግዴታችን ነው። ይሄ ግልጽ መሆንና ሊሰመርበት የሚገባ ነው። ስለዚህ ያለፈው ሀጅን በተመለከተ ያው ዲኑ በደንብ ታውቃለህ። ከ12 ሚዲያዎች ውስጥ ለየት ባለ ሁኔታ ሪፖርት ቀርቧል። በተቃራኒ ማለት ነው። ያ የሚዲያው ምላሽ እንደሆነ አድርገን እንወስደዋለን። ግን ለእኛ ኮርተን የምንናገርበት፣ ከፍተኛ እምርታ ያሳየንበት፣ የተሻለ የሀጅ እንቅስቃሴ የሰራንበት ወቅት ስለሆነ ይሄ ሊሰመርበት ይገባል። አሁንም ላለው የሀጅ እንቅስቃሴ ሚዲያዎችን የምናሳስበው ብንሄድም ባንሄድም ብንዘግበው ጥሩ ነው። በጥሩ መንፈስ እንደ አንድ ተቋም ማለት ነው፣ እንደ አንድ ሙስሊም ኡማ ማለት ነው። ዘገባዎች፣ ችግሮች ካሉ ችግሮች የሚፈታበት ነገር ማሳወቁ ተገቢ ነው የሚሆነው። ግን በማጠልሸት የሚደረጉ ነገሮች ግን ብዙ አያራምደንም እንደ ኡማ። ይሄ ሊሰመርበት ይገባል። ስለዚህ በየቦታው ችግሮች አሉ። የተጠራቀመ ችግር ነው ያለው። የተለያዩ ዘመቻዎች ናቸው ያሉ። ሙስሊሙ ላይ በግድ ክፈሩ ይደረጋል። ሪፖርቶቹ ከደረሱን ለምሳሌ ሀዲያ ላይ ለሆነው ነገር እስካሁን በፍርድ ቤት case ያለ ነው። አንድ ዓመት ከምናምኑ ነው። በገናው ወቅት በፕሮቴስታንት እምነት ተከታዮች ያ ነገር ሲፈጸም still case ኡ የማዳፈን ስራዎች ይሰራሉ። እንደገና ደግሞ እየተቀሰቀሰ እዛ ሁኔታ ላይ ነው ያለው። ስለዚህ በየቦታው የሚከሰቱ የሂጃብ ጉዳዮች፣ ከዚህ ጋር የተያያዙ ጉዳዮች በሙሉ አሁን በተለየ መልኩ ከዚህ በፊት ባላያችሁት ሁኔታ ነው በየቦታው እየተለኮሰ ያለው። ስለዚህ ተቋሙ ብቻውን የሚፈታው ሳይሆን በተዋረድ ያሉት የመጅሊስ አካላቶች፣ ሙስሊሙ ኡማ በየአካባቢ ያለውን ነገር መታገል መቻል አለበት በዚህ ጉዳይ ላይ። ስለዚህ ማሳወቅ፣ መረጃዎችን መስጠት፣ ለሚመለከታቸው አካላት ሪፖርት ማድረግ ይሄ የሁላችንም ኃላፊነት ነው የሚሆነው። እኛም ግን ወደኋላ የምንልበት ጉዳይ አይሆንም ማለት ነው። ሌላ ከዚህ ጋር ከቢላል የተሰሩ፣ ቢላል ቲቪ ያነሳው ወንድሜ፣ የውጭ ስራዎችን በተመለከተ በርካታ እንቅስቃሴዎች የተሰሩ ናቸው። ዝርዝሩን እዚህ ጠቅሼ ልህ ባስቀምጠው በጣም ሰፊ ነው የሚሆነው። ግን ተዘግቶ የነበረ ቤት ለውጭ ዲፕሎማሲ ትልቅ ስራ የተሰራበት ጊዜያቶች ናቸው። ይሄ ሙስሊሙማ ይሄ ሀገር በደሴት የተከበበች ተደርጎ የሚደረገውን ነገር ሰብረን የወጣንበት፣ በሀገር በዓለም አቀፍ ደረጃ በዲፕሎማሲ level ጥሩ ግንዛቤ ላይ የተደረሰበት፣ በመንግስት ተቋማትም ጭምር ትልቅ ከበሬታ የተገኘበት ጊዜ ነው ይሄ የመጅሊስ ወቅት። ስለዚህ ውጪ ላይ የተሰሩ ዲፕሎማሲዎች ተራርቀው የነበሩትን ከማሸማገል ጀምሮ፣ ከማቀራረብ ጀምሮ በርካታ ስራዎች ተሰርተዋል። ስለዚህ በፕሮጀክቶችም ሊሆኑ ይችላሉ፣ በ scholarship ሊሆን ይችላል፣ በ fundraising ሊሆን ይችላል። በሁሉም area ላይ ግን ስራዎች እየተሰሩ ናቸው። ስለዚህ በጣም ጊዜ ይፈልጋል የምንላቸው ለዚህ ነው። ከኛ population ባነሰ ቁጥር ያሉ የሙስሊም አገሮች ወይም ሙስሊም ቁጥር ያለባቸው ሀገሮች ብዙ ጠቀሜታዎች እያገኙበት ነው። የተለያዩ የዓለም አቀፍ እስላማዊ ተቋማት members በመሆን ማለት ነው። ያ እድል ዝግ ነበረ። ሀገር ውስጥ ያለውን ችግር ለእናንተ ግልጽ ነው፣ የምታውቁት ነገር ነው እና በርካታ ነገሮች ከዚህ አንጻር ምላሽ እየተገኘበት ያለ ነው። ምናልባት የተለዩ ፕሮግራሞችን በግልም ቢሆን አዘጋጅተን ይሄን ነገር brief ልናደርጋችሁ እንችላለን ክፍተቶች ካሉ። ከዛ ውጪ መሰረት ድንጋይ የተቀመጡ የሚለው ይሄ የማህበረሰቡ ኃላፊነትም ጭምር ነው የሚሆነው፣ የፌዴራል መጅሊሱ አይሆንም። በየቦታውም ሄደን የምናደርጋቸው ነገሮች ማህበረሰቡ በአካባቢ ያሉት ተወላጆቹም ጭምር በዛ ላይ አስተዋጽኦ እንዲያደርጉ ተደርጎ leadership ኡን ግን መጅሊሱ እዚህ መቀመጥ ስለሌለበት ጭምር ነው ታች ድረስ ወርደን ማህበረሰቡን የመቀስቀስና የበለጠ ይሁንታ የማግኘት ስራዎች እየተሰሩበት ያለውና በዚህ መንፈስ እንድትረዱ ትፈልጋለን። ጂንካም ይሁን ሌሎችም ቦታዎች ማለት ነው። 116 ሰራተኞች እንዴት ተቀጠሩ? ይሄ በክልሉ መጅሊስ በዞን መጅሊሶች ደረጃ የሚመለስ ነው የሚሆነው። ስለዚህ ኃላፊነቱን ሰጥተናቸዋል። ደሞዝ እየከፈልናቸው ነው። ይሄ ሀጅ የተሳካ እንዲሆን 116 ሰዎችን ለ3 ወራት ያህል ሀጁ የተሳካ እንዲሆን አልሐምዱሊላህ እስካሁን ባለው ነገር 99% የተሻለ ነገሮች ተሰርተዋል። ስለዚህ ውጤታማ ነው። አመራረጡን በተመለከተ ወይ እናንተ ታጣራላችሁ ወይ እኛም ደግሞ አጣርተን መነሻው ግን ይሄ ነው እንገልጽላችኋለን። የሚዲያ ሀጅ በሚመለከት መረጣ በሀጅ መስፈርት ወይም በሳውዲ የሀጅ መመሪያ መሰረት በሳውዲ ባለው አምስት ለሚዲያዎች ክፍት የተተዉ ቦታዎች አሉ። አምስት ሚዲያ ማለት አምስት ሰው ለማለት ነው። Simply በዚህ እንድንረዳው እንፈልጋለን። ስለዚህ ሁለቱን ወይ ሶስቱን ከውስጥ እናሟላለን። ያው መጅሊሱ የራሱንም ሪፖርት ማድረግ ስላለበት ነው። እዛው ሀገር ላይ ያሉ ቲቪ አፍሪካን ጨምሮ የዚሁ አካል ይሆናሉ፣ ብዙ cost ም ስለሌለው። ሌሎች ባሉት ነገሮች ላይ ግን በሂደት የጠየቁ የሚዲያ ተቋማት አሉ። እንደ እንትናቸው እንዳመጣጣቸው ያንን አይተን አብይ ኮሚቴው የሚወስነው ነው የሚሆነው። ሌላ ከዚህ ጋር በተያያዘ ኢምዳ ማለት የኢትዮጵያ ሙስሊሞች ልማት ድርጅት ከዓመት በላይ ይሄን ጉዳይ በቅርበት የማውቀውና የማህበረሰቡ ችግር የኢምዳ ግቢ ወይም ቢሮ ጽሕፈት ቤት ችግሩን ለመፍታት ባደረገው ችግር በፈጠረው መንገድ ምክንያት የመጣ ነው። ስለዚህ ማህበረሰቡ በአካባቢው አንዳንድ የምንሰማቸው ነገሮችም አሉ። ግለሰቦች የሆነ መሬት አግኝተው የበግ መነገጃ አድርገውታል ይባላል። ከዛ ሲቸገሩ ደግሞ ኢምዳ ውስጥ እንዲመጡ ተደርጓል። አካባቢው ላይ ያለው exceptionally በጣም አስቸጋሪ ቦታዎች ማህበረሰቡ ያለበት ነገር ከአንተም ጭምር ጋር ተነጋግረን ቢሮዬ ድረስ መጥተህ ተነጋግረናል። ስለዚህ ይሄ በኃላፊነት የመስጊድ ጥያቄ ቦታ በሚመለከት በተዋረድ መዋቅሩ የአዲስ አበባ መጅሊስ ነው። ከአዲስ አበባ መጅሊስ ጋር በተያያዘ ቁጭ ብለን ተነጋግረን እዛው ለማህበረሰቡ መፍትሄ እንዲያገኙ አቅጣጫ ያስቀምጠናል። ስለዚህ ኪራይ ቤቶች የነበረንን ነገር ለቀን ስንመጣ ያኛውን አስረክቡ የሚል ነው። ግን በዚህ ሁኔታ ላይ ያለውን ነገር ስንመለከተው የምንችለውን ነገር እገዛ እያደረግን ነው። አሁንም ከሳምንት በፊት የኪራይ ቤቶችም እገዛ እንዲያደርግ አካባቢው ችግር ላይ ያለ መሆኑ፣ ሌላ በ2 ኪሎ ሜትር ርቀት ላይ ምንም መስገጃ የሌለበት መሆኑን ጭምር ጠቅሰን ምላሾች ሰጥተናል። ይህን ተከታትሎ የማስፈጸም የፌዴራሉ ብቻ አይሆንም፣ በተዋረድ ያለ መዋቅር አዲስ አበባ መጅሊስ ኃላፊነትም ነው የሚሆነው እና ይሄ በዚህ መልክ እንድትረዳው ፈልጌ ነው። ነባሩ ስንል ያለፈውን activity ለመግለጽ ነው እንጂ አንተ እንደምትለው በዚህ አጀንዳ እየተቃኘን አይደለም እኛ። ስለዚህ ድሮ የሚሰሩ ስራዎች አሉ፣ አምና እኛ የሰራናቸው ስራዎች አሉ። ዘንድሮ ያለውን ለውጥ ለማሳየት ስለፈለግን ነው። ስለዚህ ግልጽ ያልሆነልህ ነገር ካለ መልሰን ደግሞ ቢሮ ድረስ መጥተህ እንድትረዳ ማድረግ እንችላለን ኢንሻአላህ። ዘካን በሚመለከት፣ አውቃፍን በሚመለከት በኮሚሽን ደረጃ፣ በጽህፈት ቤት ደረጃ በባለሙያዎች ጥናት አስጠንተን ጽህፈት ቤት ለመክፈት almost የ furnishing ስራዎች እየተሰሩ ነው ያሉት። ዘካንም አውቃፍንም ከማሌዥያ በመጡ የጥናት እንትኖች ታግዘን ይሄንን ወደ መሬት የምናወርድበት ይሄ በመዋቅርም የታገዘ ስለሆነ ኃላፊነታችን ነው፣ መወጣትም ስላለብን እየሰራን ያለ ነው። ሌላ ሀሪማዎች በጦርነት ምክንያት የተከሰተባቸው ችግር ወይም በተዋረድ ብዛታቸው ችግሩ ያለበት አሁን ያለው የጦርነቱ ሁኔታ ምን ላይ ነው? እነዚህ ነገሮች በደንብ data ቸው መረጃዎቹ በሙሉ መያዝ አለባቸው። እኛ ከጠቅላይ ሚኒስትር ጽህፈት ቤት ጋር ባደረግነው የጥያቄዎች ላይ እነዚህን ጨምሮ ጠቅላላ በሀገሪቱ በእነዚህ አካባቢዎች ላይ የተከሰቱ ችግሮችን ዘርዝረን አቅርበናል። ግን ቅድም እንደገለጽኩት የሸገሩ እንቅስቃሴ ላይ ነው ያለው። ሌላውን በሌላ phase ሊጀምሩት ይሆናል ብለን የምናስበው። ስለዚህ የጎደለ ካለ ደግሞ የክልል መጅሊሶቹ በተዋረድ ያሉት መጅሊሶች ለእኛ ሪፖርት አድርገው የዚሁ አካል አድርገን ምላሽ እንዲያገኙ ማድረግ የሁላችንም ኃላፊነት ነው የሚሆነው። ይሄ ሊሰመርበት ይገባል ማለት ነው። ሀጁን ተራ ሰው ይሰራዋል አይሰራውም? በደንብ ስለምንተዋወቅም ነው። ሀጅ በባለሙያ የሚሰራ ነው። Of course የጉልበት ስራ የሚፈልጉ ነገሮች አሉ። አንተ እንደምትላቸው አይደለም እና ይሄንን በዚህ ባጭሩ በዚህ መልክ ብመልሰው ጥሩ ነው የሚሆነው። ወንድም ጀማል ጄሉ ላነሳቸው ጥያቄዎች ምላሽ የሚፈልጉ ጥያቄዎች ካሉ አሁን ዝግጁ ነን። ምናልባት ከአንድ ከ15 ቀን በፊት መጥተው ነበረ፣ ግን ተንጠልጥለው የቀሩ ነገር ካሉ እሱንም ምላሽ መስጠት እንችላለን። ክፍት ነው በራችን። ይሄን በግልጽ ማድረግ እንችላለን። ካስፈለገም ከአሁን በኋላ ከስብሰባው በኋላ ይህንኑ ምላሽ መስጠት እንችላለን። ተከታታይ ችግሮች ካሉ ደግሞ በራችን ክፍት ነው። በፌስቡክ የተለያየ ነገር ይዘግባሉ። መጥተው ግን ቢያናግሩ ብዙ ነገር ይቀልላቸዋል። በዚህ መንፈስ እንድንረዳው እንፈልጋለን። ሌሎች እስላማዊ ሚዲያዎች የተለያየ ቦታ ላይ ሙስሊሙ ላይ፣ ሚዲያው ላይ፣ ማህበረሰቡ ላይ፣ ድርጅቱ ላይ፣ ተቋሙ ላይ ብዙ ብዙ abuse የሚደረጉ ነገሮች አሉ። ስለዚህ አንድ ሙስሊም የሆነ ቦታ ላይ፣ አንድ ሚዲያ የሆነ ቦታ ላይ የሆነ ነገር ሊያጋጥመው ይችላል። ይሄንን በጋራ ነው የምንታገለው። ክፍተቶች ያሉበት ቦታ ካለ እናንተም እኛን ጠይቁ፣ እኛም ማብራሪያ እንጠይቅበታለን። በዚህ መልክ ተጋግዘን እነዛን ክፍተቶች እያጠራን እየዘጋን ካልሄድን አስቸጋሪ ነው የሚሆነው ለማለት ፈልጌ ነው። እኛ ግን ዝግጁ ነን ሁሉንም ነገር ለማስተካከል በምንችለው። ሪፖርቱ ቅድም እንዳልኩት ያው የ6 ወር ነው። የሚቀጥለውን ከሰኔ በኋላ ነው ይህንን የምናቀርብላችሁ። ሌሎች በአብዛኛው የመለስኩት ይመስለኛል። አመሰግናለሁ።